ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ብቻውን ይውሰድ። አሜን። ኢየሱስ ጌታ ነው። የአባቴ ብሩካን ሁላችሁም በኢየሱስ ስም ተባረኩ። ጌታ ዘመናቸውን ይባርከው። ከእናንተ ጋር የሚገኘው እኔ የእህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተ ክርስቲያን እነሆ በየሳምንት ዕለት ቅዳሜ ወደ እናንተ የሚያስተላልፈው ከጥበብ መጀመሪያ እግዚአብሔርን መፍራት ነው በሚለው ርዕስ ላይ ቆመን የምንማረው ዕለት ቅዳሜ ለማስተላለፍ ስላልቻልኩኝ ዛሬ ዕለት ሰኞ መጥቻለሁ። ኢየሱስ ጌታ ነው። ዋናው ትምህርቱ ወደ እናንተ ማድረሱ ከትምህርቱ ጋር በሰማችሁ ሰዓት ራሳቸው ማዋሄድ ነው። ቀኑ አይደለም ዋናው። ኢየሱስ ጌታ ነው። አሜን። ያን ቀን ለእኔ ትንሽ ስላልተመቸኝ ነው ያላስተላለፍኩላችሁ። ዛሬ ደግሞ አጠር ባለው መልክ ኢየሱስ ጌታን አስተላልፌ እወጣለሁ። ከጥበብ መጀመሪያ እግዚአብሔርን መፍራት ነው በሚለው ርዕስ ላይ ቆመን የምንማረው ክፍል 32 ይዤላችሁ መጥቻለሁ። ኢየሱስ ጌታ ነው። የትምህርታችን ርዕስ በመጀመሪያ ላንብብላችሁ። አንደኛ ከጥበብ መጀመሪያ እግዚአብሔርን መፍራት ነው። ሁለተኛ ከጥበብ መጀመሪያ እግዚአብሔርን ማክበር ነው ይላል። ሶስተኛው ከጥበብ መጀመሪያ የእግዚአብሔርን ትእዛዝ መጠበቅ ነው ይላል። ወገኖች፣ ዛሬ ሁላችን እግዚአብሔርን የምንፈራ፣ እግዚአብሔርን በእውነት እንደሚገባው የምናከብር፣ ትእዛዙን የምንጠብቅ ሰዎች ቢሆን ኖሮ ዛሬ በምድራችን ላይ የምንሰማው ወጀቡ፣ ሞቱ፣ ራቡ፣ ችግሩ ይሄ ሁሉም አንሰማም ነበር። እኛ ለእግዚአብሔር ትእዛዝ ጠብቀን ለእሱ ታዘን የምንኖር ሰዎች ቢሆን ኖሮ ሁሉም ነገር ሰላም ነው፣ ሁሉም ነገር ደህና ነው። ይህንን ደህና እንዳይሆን፣ ሰላም እንዳይሆን እያደረገ ያለው ነገር ምንድን ነው ብትሉ ኢየሱስ ጌታ ነው። አለመታዘዛችን፣ ለእግዚአብሔር አለመፍራታችን፣ እግዚአብሔርን አለማክበራችን የተነሳ ስንቶቻችን ትላንት ያለፍንበት፣ ትላንት የተነሳንበትን ማንነታችን አስበን አስታውለን እውነት ዛሬ እንደው ቢመችም ባይመችም የትላንትናው ያሳለፈ እግዚአብሔር ለነገ አለ እያለን ዛሬ ምንም በሌለበት ቦታ በለቅሶ ውስጥ ልንሆን እንችላለን። በመከራ በችግር ውስጥ ልንሆን እንችላለን። ነገር ግን የዛሬ መከራ ሳንመለከት፣ የዛሬ ችግሩን ሳናይ፣ የዛሬ ሀዘኑን ሳንመለከት ትላንት ያለፍንበት አሁን ካለንበት የሚበልጠው እኮ ነው። ትላንትና አልፈን የመጣነው ወገኖች፣ እያንዳንዳችን አልፈን የመጣንበትን challenge ኦችን እናውቃለን። እሱን ያሳለፈን እግዚአብሔርን ስንቶቻችንን እናመሰግነው? የትላንትናውን ሳናመሰግን የዛሬው አልሆነም ብለን እንደገና በእሱ ላይ እንማረራለን። ከዛ የተነሳ ችግር፣ ራብ፣ ጦርነት፣ መከራ በዛ። እግዚአብሔር አምላክ ለሀገራችን ለኢትዮጵያ ለምድራችን ሰላምን ያወርድልን። ሁላችን ደግሞ እግዚአብሔርን ፈርተን ትእዛዙን ጠብቀን እሱን አክብረን መኖር እንድንችል ይርዳን። አሜን። ኢየሱስ ጌታ ነው። አጠር ያለውን እንጸልይ። ሁሉም የምትችልና ሁሉም የምታደርግ የሰራዊት ጌታ እግዚአብሔር አምላክና አባቴ ሆይ፣ በጌታ በኢየሱስ ክርስቶስም ስለዚች ሰዓት ስለዚች ጊዜ አንተን እጅግ አድርጌ አመሰግናለሁ፣ አከብራለሁ። ክብር ለዘላለም ለአንተ ብቻ ይሁን። እግዚአብሔር ሆይ፣ ትላንትም ቃል አስተምራል፣ አሁንም ቃልን እንድታስተምረን የቃል ደጆች እንድትከፍትልን ቃልን ሰምተን ደግሞ እንደ ቃል መኖር እንድንችል ሁላችን አንተ እንድትረዳን በኢየሱስ ስም ጸለይኩኝ። ስለምትረዳን እናመሰግናለን። ለዘላለም ከፍ በል፣ አትለይብን። ሁሉ ቻይ ነህ፣ ሁሉ ታደርግ ነህ፣ ሁሉ እንደ በጎ ፍቃድ ይሁን። በኢየሱስ ክርስቶስ ያው ድንቅ ስም አሜን። ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ይሁን። ስንመለከት የነበርነው የአባቴ ብሩካን መጽሐፍ ቅዱስ ኦሪት ዘዳግም ምዕራፍ 28 ላይ ነበረን። ምዕራፍ 28 ላይ ከቁጥር 15 ያለችውን አነባለሁ። ከ16 እስከ 19 I think 20 ድረስ ሄደናል። አሁን ዛሬ የምንመለከተው 20 እና 21 ላይ ያለችውን ብቻ እንመለከታለን ማለት ነው። ኢየሱስ ጌታ ነው። አሜን ወይስ? ክብር ለጌታ ይሁን። 15 ላይ ያለው ምን ይላል? ነገር ግን ይላል፣ እዚህ ቦታ ላይ አሁን የደረሰ ነው ወይም እየተመለከትን ያለ ነው።
አለመታዘዝ የሚያሳደዱን ወይም የሚመጡ እርግማኖችን ነው እየተመለከትን ያለነው ወገኖች። ከእርግማን እግዚአብሔር ይጠብቀን። አሜን። ለእግዚአብሔር ታዘን በረከቱን እንቀበል። አሜን። ወይስ አመፅን፣ ተንኮልን እምቢ ብለን ከእርግማን ደግሞ እንራቅ። አሜን። ወይስ እርግማን ማንንም አይጠቅምም፣ ይጎዳል እንጂ፣ ያከስሯል እንጂ፣ ያስለቅሷል እንጂ፣ ይገድሏል እንጂ። እርግማን አሳዶ አሳዶ የዘር ማንዘር እርግማን እኮ ነው ዘሩን ቤተሰቦቹን የጨረሰ የሚባሉ ነገር ሰምታችሁ አታውቁም? በሰው ላይ ይሄ ምን ማለት ከጥንት ከቀድሞ አያቶች ጀምሮ የመጣ የዘር መንዘር እርግማን የሚባለው እየመጣ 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 እርግማኑ የሚሰብር ሰው በዛ ቤተሰብ ውስጥ ከሌለ በቃ ከትውልድ እስከ ትውልድ ድረስ ይጨርሳል ማለት ነው። መጀመሪያ በመከራ፣ በስቃይ፣ በፈተና፣ በበሽታ ያሰቃይና መጨረሻ ላይ ደግሞ ይገድለዋል። እንደዛ እያደረገ ትውልዱም ይጨርሳል ማለት ነው። እርግማን ጥሩ አይደለም ወገኖች። ከእግዚአብሔር ዘንድ በረከትን እንቀበል። አሜን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። በጌታ ስም ቃሉን አነባለሁ። 15 ላይ እንዲህ ይላል፣ ነገር ግን የአምላክን የእግዚአብሔርን ቃል ባትሰማ፣ ነገር ግን የአምላክን የእግዚአብሔርን ቃል ባትሰማ፣ ዛሬ ያዘዘውን ስርዓቱንና ትእዛዙን ሁሉን ባትጠብቅ ባታደርግ፣ እነዚህ መርገሞች ሁሉም ይመጡብሃል፣ ያገኙሃል ይላል። ምን መርገሞች ይመጡብሃል፣ ያገኙሃል ይላል። መርገም እኔን በጌታ በኢየሱስም እንዳያገኘኝ በሉት እስኪ። በጌታ በኢየሱስ ክርስቶስም እኔም ሆነ እናንተም ይሄን ቪዲዮ የምትመለከቱት ማንኛው የዘር መንዘር መርገም የሚከተላቸው ካለ በጌታ በኢየሱስ ክርስቶስም ከዚች ሰዓት ጀምሮ ከኋላቸው በኢየሱስም የተቆረጠ ይሁን፣ የተመታ ይሁን፣ ከፊት ለፊታቸው የተጠረገ ይሁን፣ ፊት ለፊት ላይ ተቀምጦ የሚጠብቅ ማንኛው የዘር መንዘር እርግማን፣ አለመታዘዝ ምክንያት የመጣ እርግማን ተዘጋጅቶላቸው እናንተን የሚጠብቅ እኔን የሚጠብቅ ካለ ከፊት ለፊታችን በኢየሱስ ስም ይጠረግ። አሜን። ኢየሱስ ጌታ ነው። ክብር ለጌታ ነው። እንግዲህ ቁጥር 20 ላይ ያለውን እንዲህ ይላል። ኢየሱስ ጌታ ነው። የተመለከትነው ቁጥር 20 ላይ ምን ይላል? እኔን ስለታውከኝ ይላል። እኔን ስለታውከኝ ስለ ሰራ ክፋት እስክትጠፋ ፈጥነ እስክታልቅ ድረስ በምትሰራው ስራ ሁሉም እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል ይላል። ባለፈው ሳምንት ይህንን አንብቤያቸዋለሁ። ነገር ግን በደንብ ስላላስረዳው መርገም ማለት ሽሽት ማለት ምን ማለት ነው? ተግሳጽ ማለት ምን ማለት ነው ካላችሁ ወገኖቼ፣ ሽሽት ማለት ግራ መጋባት፣ መፍራት። ኢየሱስ ጌታ ነው። በቃ የሆነ አንድ ሌባ የሆነ ነገር ከሰው ከሰረቀ ያ የሰረቀውን ነገር ኢየሱስ ጌታ ነው። ሌባ ስለሆነ ሰርቆ ስላመጣ ሰው ካየ ምን ይለኛል፣ ወይኔ ጉዴ ፈላ፣ ወይኔ እያለ ይደብቃል፣ ይፈራል። አይደለም ወደ መንቀጥቀጥ ውስጥ ይገባል። ልክ እንደዛ ኃጢአት የሰራ፣ አመፅ የሰራ፣ ተንኮል የሰራ ምን ይሆናል? ይፈራል፣ ይንቀጠቅጣል። ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። ስለዚህ ወገኖች አመፅን የምንሰራ ከሆነ፣ ለእግዚአብሔር የምንታዘዝ ከሆነ፣ ለእግዚአብሔር መፍራትን የተውን ሰዎች ከሆነ የሰራነው ኃጢአቱ የሰራነው ጥፋቱ ምን ያደርገናል? ያስፈራረናል ማለት ነው። አያስቀምጠን፣ ግራ ያጋባናል፣ ተስፋ ያስቆርጠናል። ይሄ እንዳይሆንብን ዛሬ የእግዚአብሔርን ቃል እንስማ፣ ለእግዚአብሔር እንታዘዝ፣ ለሱ እሺ እንበል። ለሱ እምቢ ያለን ሰዎች ከሆነ ይህንን ሽሽትን መርገምን ማን ነው የሚሰደን? እግዚአብሔር እሱ ራሱ ይለቃል። እሱ ራሱ ማለት ነው ወገኖች። ፈርዖን በዘመኑ ንጉስ በነበረው ሰዓት ኢየሱስ ጌታ ነው። እግዚአብሔር ማን ነው ሲል ነበር። እግዚአብሔር ማን ነው እያለ የነበረውን ፈርዖንን እግዚአብሔር ራሱን ማንነቱን አሳየ። ምኑን ለቆ? ቁጣ ለቆ። ኢየሱስ ያድናል። አሜን ወይስ? እሱም በሌላ ጊዜ በሂደት እንመለከታለን። ዛሬ በእግዚአብሔር ላይ የሚያምፁ ካሉ እንደ ፈርዖን ይሆናሉ። አይቀርም ይሄ። ኢየሱስ ያድናል። ክብር ለጌታ ነው። ቁጥር 21 ላይ እንዲህ ይላል፣ እግዚአብሔር ትወርሳት ዘንድ ከምትገባባት ምድር እስክትጠፋ ድረስ ቸነፈርን ያጣብቅብሃል። ኢየሱስ ጌታ ነው። ይገርማል። ምን ይላል? ቸነፈርን፣ ቸነፈር ማለት ራብ፣ ችግር፣ መከራ ልትሉ ትችላላችሁ። ኢየሱስ ያድናል። ይቅርታ ትንሽ ላብ እያደረገን ነው። AC አልከፈትኩም፣ ምክንያቱም AC ከከፈትኩኝ ሌላ ድምፅ ስለሚገባ ስለምረብሽ ብዬ ማለት ነው። በጣም ቤቱ ይሞቃል። ዛሬ ደግሞ ሙቀቱ ጨምሯል። ኢየሱስ ጌታ ነው። ለዛ ነው ትንሽ ላቤ ይታየኛል። ይቅርታ አድርጉልኝ። ምንድን ነው ምን ሆና ነው እንዳትሉ፣ ኢየሱስ ያድናል። ምንም አልሆንኩኝ። ቤቱ ስለሚሞቅ ነው፣ AC ስላልተከፈተ ነው። ኢየሱስ ያድናል። እና እዚህ ጋር ምን ይላል ቃሉ? እግዚአብሔር ትወርሳት ዘንድ ከምትገባበት ምድር እስክትጠፋ፣ እኛ ለመውረስ እኛ ለመኖር የምንገባበት ምድር ፈጥነን ወይም ከገባንበትን ቦታ ፈጥነን እንድንጠፋ የሚያደርግ ቁጣው ይመጣል ማለት ነው ወገኖቼ። ሰው እግዚአብሔር ኑር ብሎ የሰጣበት ሀገር ላይ ወይም ከተማ ላይ ተከብሮ ልጅ ወልዶ በከተማ ታውቆ እግዚአብሔርን እያገለገለ ከፍ ብሎ መኖር አለበት እንጂ ተንቀጥቅጦ ፈርቶ ወይኔ ከመቼ መቼ ይዞኛል፣ ወይኔ ከመቼ መቼ እንዲያርጉኛል እያለ የሚኖር ከሆነ ይሄ ኑሮ አይደለም። ይሄ ኑሮ አይደለም። እርግማን እየመጥቶ ያ ሰውን እያሳደደ ነው ማለት ነው። እኛ ዛሬ በሰው አገር ላይ በሰው ቤት ላይ ዘና ብለን ተመችቶ የተቀመጥነው ወገኖች እግዚአብሔር ከኛ ጋር ስላለ ነው። ለእግዚአብሔር ላልታዘዘው ሰው ደግሞ በእግዚአብሔር ላመፀው ሰው እግዚአብሔር ከዛ ሰው ጋር ሊሆን አይችልም። መከራው መጥቶ ከሱ ጋር ይጣበቃል። ችግሩ መጥቶ ከዛ ሰው ጋር ይጣበቃል። ራብ መጥቶ ይጣበቃል። ኢየሱስ ጌታ ነው። እዚህ ጋር ምን ይላል? እግዚአብሔር ትወርሳት ዘንድ ከምትገባበት ምድር እስክትጠፋ ድረስ ቸነፈርን ያጣብቅብሃል። ራብ፣ ችግር፣ መከራ። ዛሬ በምድር ባዳ ላይ መከራ ደረሰብኝ፣ ችግር ደረሰብኝ የምትሉት አላችሁ። በከተማቸው በሀገራቸው ላይ ተቀምጣችሁ እኔ መቼ ነው የምለወጠው? እኔ መቼ ነው ሰው የሚሆነው? እስከ መቼ ነው የኔ ነገር የምትሉት አላችሁ። ካላችሁ እናንተ ራሳችሁን ጠይቁ። ለእግዚአብሔር ትታዘዙታላችሁ? የእግዚአብሔርን ቃል ትሰሙታላችሁ? ሰምታችሁ ደግሞ የሰማችሁትን ቃል ትጠብቁታላችሁ? እግዚአብሔርን በእውነት እንደሚገባው ታከብሩታላችሁ? ትላንት የወጣችሁበትን ትላንትና የባርነትን ቤት አስባችሁ ዛሬ እግዚአብሔርን ቢመቻቸው ባይመቻቸው እንዲሁ ዝም ብላችሁ ተነስታችሁ እግዚአብሔርን ታመሰግኑታላችሁ? አይ እኔ ትላንትና አስቤ አመስግኜ አላቅም የምትሉ ከሆነ፣ ለእግዚአብሔር ታዝዤ አላቅም፣ ቃሉን ሰምቼ አላቅም፣ ቃል ራሱ ምን እንደምል አላውቅም የምትሉት ከሆነ እናንተ እንደ ቃሉ ስለማትኖሩ እናንተን እያሳደደ ያለው ምንድን ነው? እርግማን ነው ማለት ነው። እርግማን። ለእግዚአብሔር የማይታዘዝ ሰው ምን ጊዜን የትም ይሄድ አይደለም ኢትዮጵያ አይደለም አረብ ሀገራት፣ ለምን አፍሪካ አሜሪካ ለምን አትሄድም? ለምን አውስትራሊያ አትሄድም? የትም ብትሄድ ለእግዚአብሔር ስላልታዘዝክ እርግማን አንተን ይከተላል። ለእግዚአብሔር የምትታዘዝ ለእግዚአብሔር የተለየ ከሆንክ ግን የሄድክበት ቦታ ሁሉ ደግሞ እግዚአብሔር አንተን ይከተላል። ኢየሱስ ጌታ ከአንተም ይቀድማል፣ ከፊትም ከኋላም እግዚአብሔር ይሆናል። አንተ በመሃል ዘና ብለህ ማንም አይነካም። ፊት ለፊት ላይ ያለው ችግር አንተን አይነካም፣ ከኋላ ላይ ያለው ችግር አንተን አይነካም። ምክንያቱም በመሃል ላይ እግዚአብሔር አለ። እግዚአብሔርን ይዘህ ስለወጣ እግዚአብሔርን ስለምትሰማ እግዚአብሔር ለክፉዎች አሳልፎ አይሰጥም። እግዚአብሔር ራሱን የማይሰማ ለቃሉ የማይታዘዙትን ግን ራሱ እግዚአብሔር ለጠላቶች አሳልፎ ይሰጣል። ራሱ እግዚአብሔር ለጠላት አሳልፎ ይሰጣል። ይሄ ማለት እርግማን ማለት ነው። ስለዚህ እርግማን እኔና እናንተን እንዳያሳድደን ወገኖቼ፣ ኢየሱስ ጌታ ነው። ለእግዚአብሔር ታዘን ቃሉን ጠብቀን መኖር እንድንችል ሁላችን እግዚአብሔር ይርዳን። አሜን። ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። ለእግዚአብሔር የሚታዘዙ ሰዎች ፍሬያማ ሆነው ይኖራሉ፣ እየለመለሙ ይኖራሉ፣ ደስ እያሉ ይኖራሉ። ዛሬ ብዙዎች ደስታ አጥቷል፣ እረፍት አጥቷል፣ ሰላም አጥቷል፣ ጤና አጥቷል፣ በረከት አጥቷል። እባረካለሁ፣ እለወጣለሁ፣ እቀየራለሁ ብሎ ከሀገር ወደ ሀገር፣ ከመዳም ጓዳ ወደ መዳም ጓዳ፣ ከከተማ ወደ ከተማ ይሻገራሉ፣ ይሄዳሉ፣ ይቀይራሉ። ነገር ግን ምንም የሚቀየር ነገር በሕይወታቸው ላይ የሌሉ ሰዎች አላቸው። ይሄን ከምትሰሙት መካከል ልትኖሩ ትችላላችሁ አላችሁ። ይሄ ሁሉ የሆነበት ነገር ለምንድን ነው ብላችሁ ቆም ብላችሁ ጠይቁ። እግዚአብሔርን አለመስማታችሁ፣ ለእግዚአብሔር አለመታዘዛችሁ፣ ሰርታችሁ ለፍታችሁ ያገኛችሁትን ለራሳቸው ብቻ፣ ኪሳቸው ውስጥ ብቻ፣ ለቤተሰቦቻችሁ ብቻ የምትሉት ከሆነ እንዴት ሆናችሁ ነው የምትባረኩት? ከሰራችሁት በመጽሐፍ ቅዱስ ስንመለከት በምሳሌ ላይ ከሀብቴ እግዚአብሔርን አክብር ይላል። ከሀብታቸው እግዚአብሔርን አክብራቸው ታውቃላችሁ? ከሀብቴ እግዚአብሔርን አክብር ማለት ከአስራት፣ ከቡኩር፣ በፍቅር ስጦታ እግዚአብሔርን ማክበር አለብን። ለእግዚአብሔር የሚያስፈልገው ለእግዚአብሔር መስጣት አለብን። ይሄን እያደረገ ነው። እርስ በራሳቸው ደግሞ ተዋደዱ ቃሉ ይላል። እየተዋደደ ነው፣ እየተባላ ነው እንጂ። እግዚአብሔር ይፈውሰን ሁላችን። አሜን። ኢየሱስ ጌታ። አንዱ ለአንዱ ይቅር ይቅር ተባባሉ ይላል የእግዚአብሔር ቃል። ይሄ ትእዛዝ ነው። ለምሳሌ ይሄን እየጠበቀን ነው። ይሄ የእግዚአብሔር ቃል ነው። አንድ እህት መታ እኔን ብታሳዝነኝ፣ ለዛች እህት እኔ ቅሬታውን ያለችው ነገር ሁሉን እያሰላሰልኩኝ ትናንት እኮ እያልኩ የሚኖር ከሆንኩኝ በእውነቴ ነው የምላቸው እርግማን ነው የሚከተለኝ። ምክንያቱም ቃሉ እንደዛ እንዲሆን አልፈቅድማ፣ አይፈቅድም። ቃሉ ምን ይላል? እናንተ ለበደሉ እናንተ ይቅር በላቸው ይላል። እኔ ለበደሉ፣ እኔ ላሳዘኑ ካሉ ጌታ ሆይ ይቅር በላቸው ብዬ ነው። ኢየሱስ ምንድን ነው እየተሰቀለ እጁን ዘርግቶ በመስቀል ላይ ተንጠልጥሎ ሕይወቱን ለአባቱ አሳልፎ በሚሰጥበት ሰዓት ምንድን ነው ያለ? አባት ሆይ አያውቁምና ይቅር በላቸው። እኛ ዛሬ ለምንድን ነው ለእህቶቻችን ለወንድሞቻችን ይቅር ማለት ያቃተን? ለምንድን ነው የዛሬ ዓመት ነገር አነስተን ዛሬ የምናስበው? ባለፈው እኮ እንደዚህ አድርገኛለች፣ አምና እኮ እንደዚህ አድርጎኛል እያለን ትላንት ባለፈው ያለፈው ነገር ዛሬ አነስተን ለምንድን ነው ቂም ውስጥ ገብተን የምንኖረው? ወገኖች እስኪ እንውጣ፣ እስኪ ለእግዚአብሔር እንታዘዝ፣ እስኪ እንደ ቃሉ እንኑር። ኢየሱስ ጌታ ነው። አሜን። እንደ ቃሉ ስንኖር ሁሉም ነገር መልካም ይሆናል። ጌታ ይባረክ። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ነው። እግዚአብሔርን የምንታዘዝ ሰዎች ከሆነ በረከት ይመጣል። የማንታዘዝ ከሆነ፣ ቃሉን የማንሰማ ከሆነ፣ እንደ ቃሉ የማንገባ የማንወጣ ከሆነ እመኑ፣ ዛሬ እንኳን በተመቸ ኑሮ ብትኖሩ ነገ ደግሞ መርገም እርግማን ይመጣና ያ ተመችቶኛል የምትሉት ነገር ከፊት ለፊታችሁ ጥሎ ይነሳል። ያንን ጭንቅ ውስጥ፣ ግራ መጋባት ውስጥ፣ ተስፋ መቁረጥ ውስጥ፣ ለቅሶ ውስጥ ትገቡታላችሁ። ከዚህ ሁሉ ቅድሚያ ዛሬ እግዚአብሔርን ፍሩት፣ ለእግዚአብሔር ታዘዙ፣ እግዚአብሔርን አክብሩ። አሜን። ክብር ለጌታ ይሁን። ተባረኩ። ዛሬ ብዙ ቦታ አልሄድም፣ በዚህ አቆማለሁ። በሚቀጥለው ሳምንት እስክንገናኝ የእግዚአብሔር አብሮነት ከሁላችን ጋር ይሁን። እወዳችኋለሁ። መልካም ጊዜ ይሁንላችሁ። ሻሎም።